ራእይ ምዕራፍ 5። በዙፋኑ ላይ በተቀመጠው ቀኝ እጅ በውስጡና በውጭ የተጻፈበት በሰባት ማኅተም የታሸገ መጽሐፍ አየሁ። አንድ ብርቱ መልአክ በታላቅ ድምፅ ማኅተሞቹን መፍታትና መጽሐፉን መክፈት የሚገባው ማን ነው ብሎ ሲናገር ሰማሁ። ነገር ግን በሰማይ ሆነ በምድር ወይም በምድር በታች መጽሐፉን መክፈትና ውስጡን መመልከት የተቻለው ማንም አልነበረም። መጽሐፉን መክፈትና ውስጡን መመልከት የተገባው ስላልተገኘ በጣም አለቀስኩ። በዚያን ጊዜ ከሽማግሌዎቹ አንዱ አታልቅስ፣ እነሆ ከይሁዳ ነገድ የሆነ አንበሳ የዳዊት ሥር ድል ነስቷል፣ እርሱ መጽሐፉንና ሰባቱን ማኅተሞች መክፈት ይችላል አለኝ። ከዚህ በኋላ በዙፋኑና በአራቱ እንስሶች መካከል በሽማግሌዎችም መካከል የታረደ የሚመስል በግ ቆሞ አየሁ። ይህ በግ ሰባት ቀንዶችና ሰባት ዓይኖች ነበሩት። እነርሱ ወደ ዓለም ሁሉ የተላኩ ሰባቱ የእግዚአብሔር መናፍስቶች ናቸው። በጉ መጣና በዙፋኑ ላይ ከተቀመጠው ቀኝ እጅ መጽሐፉን ወሰደ። መጽሐፉን በወሰደ ጊዜ አራቱ እንስሶችና 24ቱ ሽማግሌዎች በበጉ ፊት በግንባራቸው ተደፉ። እያንዳንዳቸው በገና ይዘው ነበር። እንዲሁም የቅዱሳን ጸሎት የሆነውን ዕጣን የተሞላበትን የወርቅ ሙዳይ ይዘው ነበር። አዲስ መዝሙርም እንዲህ እያሉ ዘመሩ።
ታርደሃልና ይገባሃል፣ ይገባሃል፣ ሞተሃልና ይገባሃል፣ ይገባሃል፣ አምላክ ነህና ይገባሃል፣ ይገባሃል፣ ንጉሥ ነህና ይገባሃል፣ ይገባሃል።
መጽሐፉን ለመውሰድና ማኅተሞቹን ለመክፈት የተገባህ ሆነሃል። ምክንያቱም አንተ ታርደሃል፣ ከደምህም ከየነገዱ፣ ከየቋንቋው፣ ከየወገኑ፣ ከየሕዝቡ ሁሉ ሰዎችን ለእግዚአብሔር ዋጅተሃል። ለአምላካችንም የካህናት መንግሥት እንዲሆኑ አድርገሃቸዋል። በምድርም ላይ ይነግሣሉ። ስመለከትም በዙፋኑና በእንስሶቹ በሽማግሌዎቹ ዙሪያ የብዙ መላእክት ድምፅ ሰማሁ። ብቻቸውን በብዙ ሺህ በብዙ ሚሊዮን የሚቆጠሩ ነበሩ። በታላቅም ድምፅ የታረደው በግ ኃይል፣ ሀብት፣ ጥበብ፣ ብርታት፣ ክብር፣ ውዳሴ፣ ምስጋና ለመቀበል የተገባው ነው አሉ። በሰማይና በምድር ከምድርም በታችና በባሕር በእነርሱም ያሉ ፍጥረቶች ሁሉ በዙፋኑ ላይ ለተቀመጠውና ለበጉም ምስጋና፣ ክብር፣ ውዳሴ፣ ኃይል ለዘላለም ይሁን ሲሉ ሰማሁ። አራቱ እንስሶችም አሜን አሉ። ሽማግሌዎችም በግንባራቸው ተደፍተው ሰገዱ።